ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የአዲስ አበባ ዙሪያ ከተሞች ከሆኑት አንዱ በሆነው ለገጣፎ ለገዳዲ ከተማ ከሕጋዊ ፈቃድ ውጭ ተገንብተዋል የተባሉ ቤቶች በመፍረስ ላይ መሆናቸው ውዝግብ ፈጥሯል። ከፕላን ውጭ ተገንብተዋል ተብለው የመፍረስ ዕጣ ከሚጠባበቁ 12,000 በላይ ቤቶች ውስጥ 900 በላይ የሚሆኑት እስካሁን ፈርሰዋል። ቤቶቹ እየፈረሱባቸው ያሉ ነዋሪዎች ካርታ ለማግኘት በመጠባበቅ ላይ መሆናቸውንና ቤታቸው አላግባብ መፍረሱን ይናገራሉ። ከነቤተሰባቸው ሜዳ ላይ ተበትነው የሚገኙት እነዚህ ነዋሪዎች የክልሉ ርዕሰ መስተዳድር አቶ ለማ መገርሳ እርምጃውን እንዲያስቆሙላቸው ተማጽነዋል። የለገጣፎ ለገዳዲ ከተማ ከንቲባ ወይዘሮ ሀቢባ ሲራጅ ሰሞኑን በሰጡት መግለጫ ቤቶቹ እንዲፈርሱ የተወሰነው ከተማዋን በማስተር ፕላን የምትመራ ለማድረግና ምቹና ጽዱ ቦታ ለመፍጠር ነው ብለዋል። የካቲት 15 ቀን 2011 ዓ.ም የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን፣ የኦዴፓ ስራ አስፈጻሚ አባልና የገጠር ፖለቲካ ዘርፍ ኃላፊ አቶ አዲሱ አረጋና ሌሎችም የክልሉ ሹማምንት በቦታው ተገኝተው ሁኔታውን ተመልክተዋል። በዚሁ ወቅት የከተማው ከንቲባ ወይዘሮ ሀቢባ ሲራጅ አሁን እየፈረሱ ያሉ ቤቶች በመንግስት ይዞታ ውስጥ የሚገኙ መሆናቸውን በመግለጽ ማስጠንቀቂያ ከ2 ወራት በፊት ለባለ ይዞታዎች መሰጠቱን ተናግረዋል። የከተማው የኮሚኒኬሽን ኃላፊም በበኩላቸው ግንባታው የተከናወነባቸው አንዳንድ ቦታዎች የመንግስት ሲሆኑ ሌሎች ከገበሬ ተገዝተው የተያዙ መሆናቸውን በመግለጽ በማስተር ፕላኑ መሰረት ማፍረሱን እንደሚቀጥል አስታውቀዋል። ዘገባው የሻሂዳ ሁሴን ነው። በአዲስ አበባ ከተማ የሚገኙ ስራ አጥ ወጣቶች በአንዳንድ የስራ ዕድሎች ተጠቃሚዎች እንዲሆኑ የነዋሪነት መታወቂያ ያስፈልጋቸዋል ተብሎ የተጀመረው አሰራር እያነጋገረ ነው። ስራ አጥ ወጣቶቹ የከተማ ነዋሪነት መታወቂያ እንደሚያስፈልጋቸው የተላለፈው መመሪያ ከአስተዳደሩ የወሳኝ ኩነቶች ምዝገባ ኤጀንሲ መሆኑ ተገልጿል። ኤጀንሲው ስራ አጥ ወጣቶች የነዋሪነት መታወቂያ ስለሌላቸው ባለው የስራ ዕድል ተጠቃሚ አለመሆናቸውን አመልክቷል። ችግሩን ለመፍታትም ክፍላተ ከተሞች ባቀረቡት ጥያቄ መሰረት ተደራጅተው ወደ ስራ ለሚገቡ ወጣቶች በሚገኙበት ወረዳ የመታወቂያ አገልግሎት ጥያቄ ምላሽ እንዲያገኝ መመሪያ ማስተላለፉን ገልጿል። በጉዳዩ ላይ ጥያቄ የሚያነሱ የከተማዋ ነዋሪዎች የከተማዋን ነዋሪነት መታወቂያ ለማግኘት መሟላት ያለባቸው መስፈርቶች ሳይጠበቁ በጅምላ የሚሰጠው መታወቂያ አግባብነት እንደሌለው መናገራቸው ታውቋል። ጉዳዩን በተመለከተ የኤጀንሲው ምክትል ዋና ዳይሬክተር አቶ መሐመድ ኢብራሂም ሪፖርተር ጠይቋቸው ምላሽ ሰጥተዋል። ወጣቶቹን በማደራጀት የስራ ዕድል የሚፈጥረው የጥቃቅንና አነስተኛ ተቋም ከሚጠይቃቸው መስፈርት አንዱ የነዋሪነት መታወቂያ እንደሆነ በማመልከት የክፍለ ከተማ ስራ አስፈጻሚዎች በጠየቁት መሰረት መመሪያው መተላለፉን አቶ አብዱራሂም አመልክተዋል። ይህንን መመሪያ ከለላ በማድረግ አንዳንድ ግለሰቦችና ክፍሎች የመታወቂያ አሰጣጡን ለሌላ ዓላማ መጠቀሚያ ያደርጋሉ የሚል ስጋት እንዳለ ምክትል ዋና ስራ አስፈጻሚው ተጠይቋል። ከከተማው ክልል ውጭ የሆኑ ግለሰቦችንስ እንዴት መከላከል ይቻላል የሚል ጥያቄም ቀርቦላቸዋል። አቶ አብዱራሂም በሰጡት ምላሽ የነዋሪነት መታወቂያ የሚሰጠው በመመሪያ ቁጥር 3/2010 መሆኑን ተናግረው የነዋሪነት መታወቂያ በሚሰጣቸው ሰዎች የሚመጣውን አደጋ ኃላፊነት የሚሸከሙት በየአካባቢው ያሉ የወረዳ አስተዳደር ኃላፊዎች መሆናቸውን ገልጸዋል። ከዚህም ሌላ አገልግሎቱን እንድንሰጥለት የጠየቀን ወጣቶቹን አደራጅቶ ወደ ስራ የሚያስገባው የአነስተኛና ጥቃቅን ተቋም ኃላፊነቱን ጨምሮ እንደሚወስድ አቶ አብዱራሂም ማስታወቃቸውን ዘካሪያስ ስንታየው ዘግቧል። የአዲስ አበባ ወንዞችና የወንዞች ዳርቻ ልማት ፕሮጀክት መርሃ ግብር የካቲት 14 ቀን 2011 ዓ.ም መጀመሩ ተገለጸ። ፕሮጀክቱ የተጀመረው ሸራተን ሆቴል ፊት ለፊት በሚገኘው የቀድሞ ፌዴራል ፖሊስ ጋራዥ ግቢ ውስጥ በተካሄደ ስነ ስርዓት ነው። ከእንጦጦ ጀምሮ እስከ ቀበናና አቃቂ ወንዞች ድረስ ለሚዘረጋው ለዚህ ሰፊ ፕሮጀክት 2.5 ቢሊዮን ብር በጀት መያዙ ታውቋል። ፕሮጀክቱን ተግባራዊ ለማድረግ የተመረጠው ቫርኔሮ ኩባንያ መሆኑም ታውቋል። በፕሮጀክቱ ማስጀመር መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አዲስ አበባን እንደ ስሟ ለማድረግ አልሞ የተነሳ ፕሮጀክት መሆኑን ገልጸዋል። የምክትል ከንቲባው የቴክኒክ አማካሪ ወይዘሮ መስከረም ታምሩ የጠቅላይ ሚኒስትሩንና የምክትል ከንቲባውን ሀሳብ በመውሰድ በተሰራ ንድፍ ከኮንትራክተሩ ጋር ውል መፈጸሙን ማስረዳታቸው ታውቋል። ይህ አሁን የተጀመረው ፕሮጀክትም በአንድ ዓመት ጊዜ ውስጥ እንደሚጠናቀቅ ወይዘሮ መስከረም መግለጻቸውን ብሩክ አብዱ ዘግቧል። የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ሰሞኑን በሰጡት ጋዜጣዊ መግለጫ ተንቀሳቃሽ ንብረቶችን በዋስትናነት በማስያዝ ባንኮች ብድር እንዲያቀርቡ የሚያስችል አሰራር ለመጀመር መታቀዱን አስታወቁ። ረቂቅ አዋጁ ለሚኒስትሮች ምክር ቤት መቅረቡ ታውቋል።
ረቂቁ የአገሪቱን እምቅ ሀብት ሙሉ በሙሉ ወደ ኢኮኖሚያዊ ልማት ለመለወጥ ያስችላል ተብሎ እንደሚታመንበት ተገልጿል። እስካሁን እየተሰራበት ያለው የዋስትና አቀራረብ የመኖሪያና የአገልግሎት ህንፃዎች፣ የንግድ ተቋማት፣ ተሽከርካሪዎች፣ ማሽነሪዎችና የመሳሰሉት ብቻ በመሆናቸው ከገንዘብ ተቋማት ብድር ለማግኘት ሁኔታዎች ምቹ እንዳልነበሩ ተመልክቷል። አዲሱ ረቂቅ ጸድቆ ወደ ስራ ሲገባ የተለያዩ ተንቀሳቃሽ ግዑዝ ወይም ግዑዝ ያልሆኑ ንብረቶችና ሀብቶች፣ ሰብሎች፣ የመገልገያ መሳሪያዎች፣ የባንክ ተከፋይ ሂሳቦች፣ የተረጋገጡ የገቢ ገንዘብ ማስረጃዎች በዋስትና በማቅረብ ከገንዘብ ተቋማት ብድር ማግኘት እንደሚቻል መታቀዱን ዮሐንስ አንበርብር ዘግቧል። የቅዱስ ጊዮርጊስ እግር ኳስ ቡድን በሚያቋቁመው ኩባንያ ስር ሊተዳደር መሆኑ ተነገረ። እግር ኳስ ቡድኑ ከሚያቋቁመው ኩባንያ 244 ሚሊዮን ብር ካፒታል ለመሰብሰብ ማቀዱ ታውቋል። የካቲት 10 ቀን 2011 ዓ.ም የቡድኑ ቦርድ ከደጋፊዎች ጋር በሚሊኒየም አዳራሽ ባካሄደው ውይይት የኩባንያው አክሲዮን ከመጋቢት 23 ቀን 2011 ዓ.ም ጀምሮ ለሽያጭ እንደሚቀርብ አስታውቋል። የእግር ኳስ ቡድኑ በተለያዩ ኢንቨስትመንቶች የሚሰማራ አክሲዮን ኩባንያ ለመመስረት እንዲያማክረው በአቶ ዘመዴነህ ንጋቱ የሚመራውን ፌርፋክስ አፍሪካ ፈንድ የተባለ ኩባንያ ለአንድ ዓመት መቅጠሩ ተገልጿል። አቶ ዘመዴነህ ኩባንያው 51% የባለቤትነት ድርሻ ለቅዱስ ጊዮርጊስ ስፖርት ማህበር አባላት እንደሚሸጥ አስታውቀዋል። የተቀረው 49% ለእግር ኳስ ቡድኑ ስፖንሰሮች እንደሚሸጥም አመልክተዋል። የኩባንያው አክሲዮን የሚሸጠው ለእግር ኳሱ ማህበር አባላትና ለስፖንሰሮች ብቻ ነው መባሉንም ተናግረዋል። በ1935 ዓ.ም መቋቋሙ የሚታወቀው የቅዱስ ጊዮርጊስ እግር ኳስ ቡድን 100,000 ያህል አባላት እንዳሉት ይነገራል። ስፖንሰሮች ተብለው የሚታወቁት ደግሞ ደርባ ሲሚንቶ፣ ሞሃ ለስላሳ መጠጦች፣ ሆራይዘን ፕላንቴሽን፣ ቢጂአይ ኢትዮጵያና የመሳሰሉት መሆናቸውን ቃለ ኢየሱስ በቀለ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።